አይዴ ጨምበላላ፣ አይዴ ጨምበላላ፣ አይዴ ጨምበላላ። ከሁሉ በማስቀደም ከዓለም አቀፍ ቅርሶቻችን አንዱ ለሆነው የሲዳማ የዘመን መለወጫ በዓል ፍቼ ጨምበላላ ዓመታዊ ክብረ በዓል እንኳን በሰላምና በጤና አደረሰን አደረሳችሁ። ይህ የሀገር ኩራት የሆነ ብርቅዬ በዓል እንዲህ በአማረና በደመቀ ሁኔታ እንዲዘጋጅ በትጋት ለሰራችሁ ሁሉ በራሴና በባህልና ቱሪዝም ስም ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። ክቡራትና ክቡራን፣ እንደሚታወቀው አገራችን በሕዝቦቿ ውብ ባህል፣ በተፈጥሮ ጸጋዎቿና እንዲሁም በአኩሪ የታሪክ አሻራዎቿ የታደለችና በአፍሪካ ካሉ ሀገራት በግንባር ቀደምትነት ከሚጠቀሱት መካከል አንዷ ነች። ሕዝቦቿ ያላቸውን ባህላዊ እሴቶች የዘመናት ውጣ ውረድ ሳይገድባቸው፣ ሳይበረዙና ሳይከለሱ ተንከባክበውና ጠብቀው ለዚህ ትውልድ አድርሰውናል። ከእነዚህ መካከል በተለይ የሲዳማ ሕዝብ የዘመን መለወጫ በዓል ፍቼ ጨምበላላ ለአብነት የሚጠቀስ ታላቅ በዓላችን ነው። ሁላችሁም እንደምታውቁት ሁነቱ ከሲዳማ ሕዝብ አልፎ ከዓለም ሕዝቦች የማይዳሰስ ወካይ ቅርሶች መካከል አንዱ በመሆን የሀገራችንን ስምና ዝና በዓለም ዙሪያ ጎልቶ እንዲወጣ ካደረጉት ውብ ባህላዊ ጸጋዎቻችን አንዱ ለመሆን በቅቷል። የሲዳማ ሕዝብ ይህን ባህላዊ ሀብት ከቀደምት ትጉና ጠንቃቃ እናትና አባቶቻችን በኩራት ወርሶ ለዚህ ትውልድ በተራው በታማኝነት ያስረከበና በዓሉም ከሲዳማ ሕዝብ አልፎ የመላ ኢትዮጵያውያንና የዓለም ሕዝቦች በዓል እንዲሆን ያደረገ ሕዝብ በመሆኑ ከፍ ያለ ምስጋናና ክብር ሊቸረው ይገባል። ከታሪክ መረዳት እንደሚቻለው የአፍሪካ ሀገራትን ጨምሮ በቅኝ ግዛት ስር ወድቀው የነበሩ ሌሎች የዓለማችን ሀገራት የሕዝቦቻቸውን መታወቂያና የማንነት መገለጫ የሆኑ ውብ ባህሎቻቸው እንዲጠፉ በመደረጉ ዛሬ ላይ አብዛኛዎቹ ቋንቋቸውንም ጨምሮ የኔ የሚሏቸው ብርቅና የኩራታቸው ምንጭ የነበሩ ባህላዊ መገለጫዎቻቸውን አጥተዋል። የእነርሱ ባልሆነ ጌጥ እንዲደምቁ ተገደዋል። ምስጋና ለኩሩ እናትና አባቶቻችን ይሁንና ኢትዮጵያውያን እንዲህ አይነት ውርደት ለመቀበል የሚችል ልቦና ስላልነበራቸው ብዙ ሆነው እንደ አንድ ቅኝ ገዢዎቻቸውን በመፋለም ድል በማድረግ በመቻላቸው ዛሬ ድረስ የራሳችን አኩሪ ባህል ባለቤት በመሆን በራሳችን ባህል እንዲህ ደምቀን ለመታየት ችለናል። ከዚህ አንጻር ሲታይ ፍቼ ጨምበላላም በሲዳማ አባቶቻችንና እናቶቻችን ተጠብቆ ለትውልድ የደረሰና እንደዚህ አምሮብንና ደምቀን በፍቅርና በመተሳሰብ ተሳስረን እንድንታይ ከሚያደርጉን ባህላዊ እሴቶቻችን አንዱና ዋነኛው ነው። በመሰረቱ ይህ በዓል ሰላምንና ፍቅርን፣ መደጋገፍንና አንድነትን፣ ብሩህ ተስፋንና ትጋትን የሚሰብክ እንደመሆኑ በየዓመቱ በሁሉም ወገኖቻችን ዘንድ በጉጉት የሚጠበቅ በዓል ነው። ሁላችሁም እንደምታውቁት ባህል ሕዝብን የሚያቀራርብ የስህበት ኃይል ያለው የፍቅር ገመድ በመሆኑ አንዱ ከሌላው ወገኑ ጋር በፍቅርና በመተሳሰብ እንዲኖር የሚያስችል ገመድ ነው። ለዚህ ነው ፍቼ ጨምበላላም መላ ኢትዮጵያውያንን እና የዓለም ማህበረሰብን በፍቅርና በጥበብ ገመድ ስቦ በዚህ መልኩ በአማረና ባሸበረቀ ሁኔታ ሊያሰባስበን የቻለው። ከላይ እንደተገለጸው በቀደምት ወገኖቻችን ትጋት ባህላዊ ሀብቶቻችን ተጠብቀው ለዚህ ዘመን የደረሱ ቢሆንም አሁን ያለንበት ዘመን ሉላዊነት በሕዝቦች ቱባ ባህል ላይ ዙሪያ መለስ ተጽዕኖ እንዲፈጠሩ በር እየከፈተ ያለበት ፈታኝ ዘመን በመሆኑ ሁላችንም በንቃትና በጥንቃቄ ባህላዊ እሴቶቻችንን በተጽዕኖ ስር እንዳይወድቁ ልንጠብቅ ይገባል።
አይዴ ጨምበላላ! አይዴ ጨምበላላ! የዚህ በዓል ታዳሚዎች እንኳን ለበዓላችን ለፊቼ ጨምበላላ አደረሳችሁ አደረሰን። ፊቼ ጨምበላላ የኛ በዓል ነው። እኛ በዓሉን ለማድመቅ ሳይሆን ለማክበር ነው የመጣነው።
የሲዳማ ሕዝብ እጅግ ጥንታዊ የሆነ ባለቱባ ባህል ባለቤት፣ ኢትዮጵያን ለዓለም ካስተዋወቁ ወሳኝና በዘመናት ቆይተው የስልጣኔ ምልክት የሆኑ እሴቶች ባለቤት የሆነ ሕዝብ ነው። ፊቼ ጨምበላላ የእርቅ፣ የሰላም፣ የአንድነት፣ የአብሮነት፣ የእኩልነት እንዲሁም ሁሉም እንስሳቱ ሳይቀር በእኩልነት የሚታዩበት በዓል ነው። ይህ ቱባ ባህል ተጠብቆ ከትውልድ ትውልድ እንዲሸጋገር ከዛም አልፎ የዓለም ቅርስ እንዲሆን አባቶቻችን መስዋዕትነት ከፍላችሁ ስላቆያችሁ እናመሰግናለን። ገለቶማ። አዲሱ ትውልድ ቄሮና ኤጄቶ ይህንን የማስቀጠል ኃላፊነት አለበት። ሳይሸራረፍ፣ በሌላ ሳይከለስ፣ ጎልብቶና ጠንክሮ ለመጪው ትውልድ እንዲተላለፍ የመጠበቅ፣ የመንከባከብ፣ ከዛም የመማር ስራ መስራት ይጠበቅባቸዋል። ይህንን በማድረግ ስልጡን ህዝቦች መሆናችንን፣ የራሳችን ማንነትና የራሳችን እሴት ያለን ህዝቦች መሆናችንን ለቀጣይ ትውልድ በማስተላለፍ ኃላፊነታችንን መወጣት ይገባናል። እኩልነትና ነፃነት ከሁሉ ነገር ይበልጣል። እኩልነትና ነፃነት የሁሉ ነገር መሰረት ናቸው። እኩልነትና ነፃነት ግን ሊቀጥልና ለስኬት ሊደርስ የሚችለው ወንድማማችነት ሲኖር ነው። በዚህ ውስጥ ደግሞ የሁሉ መሰረት የመስዋዕትነት ባለቤት የሆነው ኤጄቶና ቄሮ ትልቅ ኃላፊነት ይጠበቅበታል። ኤጄቶና ቄሮ ከራሱ በላይ ስለሌላ ወንድም ብሔር ብሔረሰብ መጨነቅ፣ እነሱን መጠበቅ፣ መንከባከብ፣ አንድነትን ማስቀጠል ይጠበቅባቸዋል። ይህም በማድረግ ወደኋላ እንዲመለስ፣ ለውጥ እንዳይቀጥል እያለሙ ያሉ ህልመኞች ህልማቸው ህልምና ቅዠት ሆኖ እንዲቀር በአንድነት መስራት ይጠበቅባቸዋል።
የዛሬውን ቀን፣ ይህንን ታላቅ ቀን፣ ይህን የሰላም የአንድነት ተምሳሌት የሆነውን የፊቼ ጨምበላላ በዓል በአንድነት፣ በሰላምና በነፃነት በተፈጥሮ ተከበን በዚህ ፀሐይ ውስጥ ያለ ከልካይነት እንድናከብር አጥንታቸውን ከስክሰው ደማቸውን አፍስሰው ለነፃነት ያበቁንን መስዋዕትነት ለዘላለም ክብር ይሁንላቸው እላለሁ። በመቀጠልም ይሄ ቆንጆ ባህል፣ ይሄ የሲዳማ፣ የኩሽ፣ የኢትዮጵያና የዓለም ቅርስ የሆነ ባህል ማንነት ሳይሸራረፍ፣ ሳያድፍ፣ ሳይነጥፍ ተንከባክበው እዚህ ላደረሱልን የሲዳማ አባቶች፣ እናቶች ያለኝን ከፍተኛ ክብር ለመግለጽ እወዳለሁ። ኤጄቶ፣ ቄሮ፣ አባቶቻችን ይሄንን ቆንጆ ባህል፣ ይሄን አኩሪ ማንነት፣ ይሄን የዓለም ተምሳሌት፣ የፍቅርና የሰላም ተምሳሌት አስረከቡን አይደለም? የእኛ ኃላፊነት ይህንን ባህል፣ ይህንን ማንነት ተንከባክበን በዘመናዊ እውቀትና ቴክኖሎጂ ተደግፈን የሀገራችን ሕዝቦች እንዲያውቁት፣ የሚመጣው ትውልድ እንዲኮራበት፣ ዓለም አይቶ እንዲቀናበት፣ እንዲኮርጀን ማድረግ መቻል አለብን። ይህንን ደግሞ እንደምታደርጉ ቄሮዎች እና ኤጄቶዎች ምንም ጥርጣሬ የለኝም። ዛሬ ይህ በሚሊዮን የሚቆጠር ህዝብ ከየወረዳው፣ ከየክልሉ፣ ከየዞኑ መጥቶ በእናንተ አስተባባሪነት ያለ ፖሊስ ጣልቃ ገብነት ይህም በመሰለ በሰላምና በአንድነት ውሃ እንኳን ሳይፈስ ስንጥር አንዱን ሳይወጋ ማለፉ ኤጄቶና ቄሮን የነፃነት ትግል የሰላም ተምሳሌት የአንድነት መዘውር መሆኑን የሚያረጋግጥ ነው። ስለዚህ ዛሬ ያሳያችሁት ዲስፕሊን፣ ዛሬ ያሳያችሁት አንድነትና የዓላማ ጽናት ወደፊትም ሲዳማን፣ ኦሮሚያን፣ ኢትዮጵያን በማልማት ሰላም በማስፈን ደረጃ ጠንክሮ እንደሚቀጥል በእርግጠኝነት መናገር እፈልጋለሁ። የተከበሩ የክልላችን፣ የዞናችን እና የፌዴራል መንግስታት፣ የተከበሩ አቶ ሚሊየን፣ የተከበሩ አቶ ሽመልስ፣ አቶ አዲሱ አረጋ፣ ቀዌ ጨዌሳ፣ ቀሬ ጨዌሳ፣ እንዲሁም የዚህ ሽግግር ከፍተኛ ኃላፊነት የወደቀበት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን ኩሩ ህዝብ፣ ይህንን ሰላምና አንድነትን በተግባር የሚያሳይ ህዝብ ከጀርባችሁ ስላለ በማንም ሸር፣ በማንም ጦርነት፣ በማንም ደባ የተጀመረው ለውጥ እንደማይደናቀፍ በሙሉ ልብ ወደፊት እንድትቀጥሉበት አደራ እላለሁ። በመጨረሻም ባለፉት ቀናት በጣም በጣም ነው የተደሰትኩት። ምናልባትም በህይወቴ በጣም ከተደሰትኩባቸው ቀናት ውስጥ ጥቂት ቀናት ውስጥ አንዱ ነው። የህዝባችን ወንድማችን ህዝብ የሲዳማ ህዝብ ውስጥ ራሴን ሆኜ ባይተዋርነት ሳይሰማኝ በማንነት የኮራሁበት ነው። ይህም ስለሆነ በዚህ መድረክ ላይ ወዶ ገብ የሲዳማ ዜጋ ሆኜ እንድትቀበሉኝ በክብር እጠይቃለሁ። ጃምባላላ ጄጂ አመሰግናለሁ።